አሊሳን። ቢስሚላህ ራህማን ራሂም። ሊሳን ማለት ምላስ ማለት ሲሆን አጠቃላይ መውጫ ከሚባሉትም ውስጥ አንዱ ነው። ምላስ አራት ክፍሎች ያሉት ሲሆኑ እነርሱም አቅሰ ሊሳን፣ ወሰጠ ሊሳን፣ ሐፈተይ ሊሳን እና ጠረፈ ሊሳን በመባል ይታወቃሉ። በእነዚህ አራት የምላስ ክፍሎች 10 መውጫዎች ይገኛሉ። በ10ሩ መውጫዎች ደግሞ 18 ፊደላቶች ይወጣሉ። ምላስና ክፍሎቹን በምስል ይህንን ይመስላሉ። ምስሉ ላይ እንደምናየው የመጀመሪያ ቀስት የሚያመላክተን ጀዝሩ ሊሳን ነው። ጀዝሩ ሊሳን ማለት የምላስ ዋና መብቀያ መሰረቱ ማለት ነው። ከሱ ወረድ ብሎ የምናገኘው አቅሰ ሊሳን ማለትም ሩቁ የምላስ ክፍል ነው። ከእርሱም ወረድ ስንል ወሰጠ ሊሳን መካከለኛው የምላስን ክፍል እናገኛለን። ከወሰጠ ሊሳን ትንሽ ዝቅ ስንል ጠረፈ ሊሳን እናገኛለን። ከሱም ወረድ ብሎ የመጨረሻው የምናገኘው የምላስ ራስ በመባል ይታወቃል። ሐፈተይ ሊሳን ማለት ሁለቱ የምላስ ጎን ክፍሎች ማለት ነው። ምላስን ለፊደላት መውጫነት የምንገለገልበት ከላንቃ ወይንም ጥርስ ጋር በማድረግ ነው። ይህ ከሆነ ደግሞ የላይኛውን ላንቃና የጥርስን ስሞች ማወቅ ያስፈልጋል። የሚከተለውን ምስል በመመልከት ላንቃንና ጥርስን በቀላሉ እንወቅ። ላይኛው ላንቃና ክፍሎቹ በምስል ይህንን ይመስላል። አንድ ቁጥር የሚያመላክተን አሊታህ ነው። ሊታህ ማለት በአማርኛ ድድ ማለት ነው። ሁለት ቁጥር የሚያመላክተን ደግሞ ሙቀዲሙል ሐነክ ይባላል። በአማርኛ የፊት ላንቃ የምንለው። ሶስተኛው ደግሞ አልሐነኩል ዐዝሚ አጥንታማን ላንቃ ሲያመላክተን፣ አራተኛው ደግሞ ሐነኩል ላሕሚ ማለትም ስጋማውን ላንቃ ክፍል ያመላክተናል። በመጨረሻ አምስተኛው አሊሃህ ወይንም እንጥልን ያመላክተናል። ጥርሶችና ስያሜዎቻቸውን በምስል ስናይ ደግሞ እንደሚከተለው ይቀርባሉ። በምስሉ እንደምንመለከተው በአረንጓዴ የተቀቡት ጥርሶች አተናያ የፊት ጥርስ በመባል ይታወቃሉ። ከዚያም በመቀጠል የምናገኛቸው በቀይ የተቀቡት ክፍሎች አሮባዕያት ይባላሉ። ከዚያም በጥቁር የተቀባው ደግሞ አንያብ ወይንም በአማርኛ ቀንጣጤ የምንላቸው ናቸው። ከሱ በመቀጠል በሰማያዊ ቀለም የተቀቡት ደግሞ አደዋሒክ ይባላሉ። ከአደዋሒክ ቀጥለን በቢጫ የተቀቡት ብዙ ቁጥሩን የሚይዙት አጠዋሒን ይባላሉ። በብርቱካናማ ቀለም የተቀቡት ጥርሶች ደግሞ አነዋጂዝ ይባላሉ። ወደ ሊሳን ክፍሎች እንመለስ። የሊሳን ክፍሎች ከሚባሉት አንዱ አቅሰል ሊሳን ነው። አቅሰል ሊሳን ማለት ከጉሮሮ ከፍ ብሎ ለአፍ ርቆ የሚገኘው የምላስ ክፍል ማለት ሲሆን በዚህም ክፍል ሁለት መውጫዎች ይገኛሉ። እነርሱም የቃፍ ፊደል መውጫና የካፍ ፊደል መውጫ ናቸው። አንደኛ፣ የቃፍ ፊደል መውጫ ከጉሮሮ ከፍ ብሎ የሚገኘው የምላስ ክፍል ከላይኛው ስጋማ ላንቃ ጋር በመጣመር ቃፍ ፊደል ትወጣለች። በምስል ስናየው ይህንን ይመስላል።
أق أق أق።
ምስሉ ላይ እንደምንመለከተው ቃፍ የሚወጣበት ክፍል በቀይ ተከቧል። ምስሉ ላይ እንደምንመለከተው የምላሳችን የመጨረሻው ክፍል ከላይኛው ላንቃ ጋር ተጣብቆ እናየዋለን። በዚህም ጊዜ የቃፍ ፊደል ትፈጠራለች ማለት ነው። ማስገንዘቢያ፣ የቃፍ ፊደል መውጫ ከላይ እንደተጠቀሰው ሲሆን ብዙዎቻችን ቃፍን በአማርኛ ቃ ብለን የምናወጣለን። ይህ ስህተት ነው። ምክንያቱም የአማርኛችን ቃ የምትወጣው ከቃፍ ፊደል መውጫ ትንሽ ዝቅ ብሎ በሚገኘው የካፍ ፊደል መውጫ ቦታ ላይ ስለሆነ ነው። ሁለተኛ፣ የካፍ ፊደል መውጫ። ካፍ ፊደል የሚወጣው ከቃፍ ፊደል መውጫ ትንሽ ዝቅ ብሎ ከጉሮሮ ከፍ ብሎ የሚገኘው የምላስ ክፍል ከላይኛው ስጋማ ላንቃና አጥንታማ ላንቃ ጋር በመሆን ካፍ ፊደል ትወጣለች። የካፍን መውጫ በምስል ስናይ ይህንን ይመስላል።
أك أك።
በምስሉ ላይ እንደምንመለከተው በቀይ የተከበበው ክፍል የካፍ ፊደል መውጫ ነው። አስተካክለን ምስሉን በምንመለከት ሰዓት የምላሳችን የኋላ ክፍል ከፍ ብሎ የላይኛው አጥንታማውና ስጋማው ላንቃ ጋር ተጣብቆ እናገኘዋለን። ማስገንዘቢያ፣ ቃፍና ካፍ ክፍላቸው አንድ ቢሆንም መውጫቸው ግን የተለያየ ነው። ስለዚህ ሁሉንም በየመውጫቸው ማውጣታችንን ልብ ልንል ይገባል። ወሰጠ ሊሳን። ወሰጠ ሊሳን ሁለተኛው የምላስ ክፍል ሲሆን ወሰጠ ሊሳን ማለት መካከለኛው የምላስ ክፍል ማለት ነው። በዚህ ክፍል አንድ መውጫ ብቻ ሲኖረው በዚህም መውጫ ሶስት ፊደላቶች ይወጣሉ። እነርሱም ጂም፣ ሺን እና ያ ፊደል ናቸው። እነዚህ ሶስት ፊደሎች መካከለኛው የምላስ ክፍል ከላይኛው አጥንታማ ወይንም መካከለኛ ላንቃ ጋር በመሆን ይወጣሉ። የጂም፣ የሺንና የያን መውጫ በምስል ስናየው እንደሚከተለው ይቀርባል። በመጀመሪያው ምስል የምናየው መድ ያልሆነች ያ የምትወጣበት ቦታ ነው።
أي أي أي።
መካከለኛው ላይ የምናየው ምስል ደግሞ የሺን ፊደል መውጫ ቦታ ሲያመላክተን
أش أش أش።
የሶስተኛው ምስል ደግሞ የጂምን ቦታ ያሳየናል።
أج أج أج።
ማስገንዘቢያ፣ መድ ያልሆነች ያ ብሎ መለየት ያስፈለገው መድ የሆነችው ያ የምትወጣው በክፍል 3 ላይ እንዳየነው በጀውፍ ማለትም በአፍና በጉሮሮ ባዶ ቦታ ስለምትወጣ ሲሆን መድ ያልሆነችው ያ ደግሞ በወሰጠ ሊሳን ስለምትወጣ ነው። በአላህ ፍቃድ ይቀጥላል። ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።